መልአከ ፀሐይ መምህር እንዳለ ሀረጉ የመንበረ ጵጵስና ወረዳ የቤተ ክህነት ዋና ስራ አስኪያጅ፣ ክቡር አባታችን መምህራችን መልአከ ሰላም መምህር ሲሳይ የዚህ ታላቅ ደብር አስተዳዳሪ፣ ክቡራን መምህራነ ወንጌል፣ አበው መነኮሳት፣ ሊቃውንተ ቤተ ክርስቲያን፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በቅድስና ስፍራ የተሰበሰባችሁ ሁላችሁም እንደየክብራችሁ እንደየማዕረጋችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እንዲሁም ሕፃናት ማሰባሰበን በኃያሉ በእግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰዓት ደረሳችሁ? አሜን። እግዚአብሔር አምላካችን
የእሳቸው ነው። ቪዲዮ ነው፣ ቅረጽላቸው።
ሰዓት ይህችን ዕለት በዕድሜያችን ላይ ጨምሮ በተቀደሰው ስፍራ በምሕረቱ አደባባይ በይቅርታው ቦታ ተሰባስበን ያው ቃሉ እንድንሰማ በረከቱ እንድናገኝ የፈቀደልን የአባቶቻችን የቅዱሳን አምላክ የሁላችንም አምላክ ቅዱሰ ባሕርይ ሕያው ባሕርይ አምላካችን ዛሬም ዘወትርም በፍጡራን አንደበት ከምድር እስከ አርያም ከጽንፍ እስከ ጽንፍ የተመሰገነ ይሁን። እንዘ ሀለውኩ ውስተ ዓለም አነ ውእቱ ብርሃኑ ለዓለም። በዓለም ሳለሁ እኔ የዓለም ብርሃን ነኝ። በዚህ ቀን ብዙ በዓሎች አሉ፣ ብዙ ቅዱሳን ይታሰባሉ። የፈጣሪም የፍጡራንም በዓል የሚታሰብበት ታላቅ ዕለት ነው። የፈጣሪያችን የመድኃኒታችን የኢየሱስ ክርስቶስ የልደቱን የመታሰቢያ በየወሩ የምናስብበት ቀን ነው። በሌላው ደግሞ የቅዱስ ጴጥሮስ ተፍጻሜተ ሰማዕት ዓመታዊ በዓል ነው። ብዙዎቹም ሌሎቹም ብዙ ሰማዕታት ዕለተ ዕረፍታቸው የምናስብበት ታላቅ ቀን ነው። ስለዚህ የሁሉም ስናነሳቸው በረከት የምናገኝበት ታላቅ ዕረፍት ብሎ የሰጠን ዕለተ ሰንበት ነውና ትንሽ ሰዓቱ የሚሄድ አዝማሚያ እንዳለው ይታወቃል። ትንሽ ረፈድ ብሏል። እኛም አናረፍዳችሁም። አጠር አጠር ለማድረግ ፕሮግራሞቹን እንሞክራለን። ለአጭር ጊዜ ግን እናንተም ሁላችሁ ተረጋግታችሁ ለምንድን ነው ዛሬ እንግዶች የመጡ፣ ምን አለ፣ ምንድን ነው፣ ንግስ ነው እንዴ እንዳትሉ ተረጋግታችሁ መጨረሻ ላይ የሚተላለፉ ፕሮግራሞች እንድትከታተሉ በእግዚአብሔር ስም እያሳሰብኩ ወደ ርዕሳችን እንሄዳለን። በዓለም ሳለሁ እኔ የዓለም ብርሃን ነኝ። በዓለም ሳለሁ እስኪ በሉ ሁላችሁ።
በዓለም ሳለሁ።
ድምፃችሁ ልስማችሁ። በዓለም ሳለሁ እኔ የዓለም ብርሃን ነኝ። ይሄ ቃል የተናገረው የሁላችን ፈጣሪ ልዑለ ባሕርይ መጋቤ ኩሉ፣ የሁሉ መጋቢ የሁሉ ጠባቂ አምላካችን ኢየሱስ ክርስቶስ ነው። ይህ ቃል የተናገረበት መሰረታዊ ዓላማም ደቀ መዛሙርቱ በጠየቁት መሰረት ለነሱ የመለሰው መልስ ነው። ከዕለታት አንድ ቀን ዕለተ ቀዳሚት ወይም ቀዳሚት ሰንበት በምትባለው በፍጥረት በመጀመሪያ የመጀመሪያ ዕረፍት ተብላ የምትታወቀው ለ5500 ዘመን ቀዳሚት ሰንበት ናት፣ ዕለተ ቅዳሜ ናት። በዚህ በዕረፍት ቀን በመንገድ ላይ ሲሄዱ ከመንገድ ዳር ወድቆ ሲለምን የነበረው፣ ማየት የተሳነው፣ ቀኑ የጨለመበት፣ በፀሐዩ በቀን መሪ የሚያስፈልገው፣ ያለ መሪ አቅጣጫው በየት ወደየት እንደሚሄድ የማያውቀው፣ ከእናቱ ማህፀን ጀምሮ ሰውን የሰው መልክ፣ የፀሐይን መልክ፣ የጽጌያትን፣ የፍሬያትን የሁሉ የፍጡራንን መልክ አይቶ የማያውቅ አንድ ሰው ነበረ ይላል። ስለዚህ ይህን ሰው አይተው በዚህ ሰው ላይ ጥያቄ ያቀረቡት ደቀ መዛሙርቱ የሰውየው መጎሳቆል፣ ፀሐይ እየተፈራረቀበት፣ ቅዝቃዜ ብርድ እየተፈራረቀበት፣ ሰው ይምጣ አይምጣ ሳይታወቅ ድቃቂ ሳንቲም ለመጠበቅ ከሰዎች እጅ ጎዳና ላይ ወድቆ የሚኖረው ሰውዬ አሳዝኗቸው ለክርስቶስ ጥያቄ አቅርቧል። ይሄ ምንድን ነው? ይህ ሰው እውር ሆኖ እንዲወለድ በራሱ ኃጢአት ነው ወይስ በቤተሰቡ ኃጢአት ነው የሚል በማን ኃጢአት ነው? ይህ ሰው ይህ መከራ የሚፈራረቅበት፣ ቀኑ የጨለመበት፣ አዋራው ሲከድነው በዚያ የሚያልፈውን ሁሉ ይሄ መከራ የሚቀበለው በማን ኃጢአት ነው? በራሱ ኃጢአት ነው ወይስ በአባት እናቱ ኃጢአት ነው? በቤተሰቦቹ ኃጢአት ነው? በማን ኃጢአት ነው? ማለት ብዙ ጊዜ እኛ እንዲህ አይነት ሲያጋጥም አካለ ጎደሎ ሆኖ ሲኖር በልጆች ላይ የሚመጣው በሽታ በተለያየ ምክንያት ማየት መሳንም ሊሆን ይችላል። ሌላ የአካል ጉድለት ሲኖር እኛ የምንል እንደ ሰው ሰውኛ ይሄ የወላጆቹ ነው፣ ይሄ የዘመዶቹ ነው፣ ይሄ የራሱ ነው ብለን ጥቆማ እንዳንጠቁም ሰዎችን በማናውቀው መንገድ ኃጢአተኞች አድርገን ወይም አምተን በእግዚአብሔር ዘንድ በኃጢአት እንዳይያዝብን እንዳይፈረድብን ሐዋርያት የዓለም ጥያቄ ጠይቀዋል። የዓለም ጥያቄ የሆነውን ጥያቄ ሲያቀርቡ የማን ኃጢአት ነው ብለው ሲጠይቁ የራሱም የዘመዶቹም አይደለም ማለት ነው። የወላጆቹ ኃጢአትም አይደለም፣ የእሱም ኃጢአት አይደለም። እሱ ሳይፈጠር ኃጢአት አልሰራም። ሲፈጠር ነው ዕውር ሆኖ የተወለደው። በእናቱ ማህፀን ሆኖ ሕግ አላፈረሰም። ወላጆቹም ከሰው የበለጠ ወይም ከሰው የከፋ በጊዜው በሰዓቱ ካለ ሰዎች የተለየ ኃጢአት አልሰሩም። ስለዚህ በራሱም በዘመዶቹም አይደለም ማለት ነው። ታዲያ ለምን እንደዚህ ሆነ? ለምን እንደዚህ ሆነ ለሚለው ጥያቄ ዳይሙ ከመ ያስተርኢ ግብረ እግዚአብሔር በላዕሌሁ፣ የእግዚአብሔር ስራ እንዲታወቅ ነው። የማን ስራ እንዲታወቅ ነው? የእግዚአብሔር ስራ እንዲታወቅ ነው። እግዚአብሔር ብርሃንን የሚሰጥ እንደሆነ፣ ሕይወት የሚሰጥ እንደሆነ፣ ተአምራት የሚያደርግ እንደሆነ፣ በሰው የማይቻለውን በእሱ ቀላል እንደሆነ እንዲታወቅ እንጂ ይህ ሰውዬ ምንም በዘመዶቹም በሱም ኃጢአት የለበትም። ስለዚህ ወገኖች ያስተውሉ። እንደዚህ ሲያጋጥም አይ የእግዚአብሔር ስራ ሊታወቅ ነው። ይሄ ህመም የመጣ፣ ይሄ ደዌ የመጣ፣ ይሄ ፈተና የመጣ የእግዚአብሔር ስራ ሊታወቅ ነው እንጂ በዘመዶቹ አይደለም ማለት ነው ያለብን እንጂ በራሱም አይደለም ነው ማለት ያለብን እንጂ እኛ በማናውቀው ነገር ይሄማ የዘመዶቹ ነው፣ ይሄማ የነገሌ ነው፣ ድሮም እንደዚህ ናት፣ ድሮም እንደዚህ ነው እያልን ከእግዚአብሔር ጋር እንዳንጣላ የሚያመለክት ነው። ስለዚህ ከዚህ በኋላ ክርስቶስ ይሄ ካላቸው መልሱ ከሰጣቸው በኋላ አዎ እንዘ መዓልት ውእቱ፣ ቀን እያለ ስራዬን ልሰራ ይገባኛል። የመጣሁበት ዓላማ ከሰማየ ሰማያት የወረድኩበት ከድንግል ማርያም የተወለድኩበት ሰው ነገረ ድኅነት ጉዳይ ሰውን ለማዳን ነው፣ ሰው ለመታደግ ነው። ሰው ለማዳን ስለሆነ ስራዬን ልሰራ ይገባኛል። ስራ የማይሰራባት ሌሊት ከመምጣቷ በፊት በቀን እያለ ብርሃን እያለ መመላለስ በሚቻልበት ሰዓት ስራዬን ልሰራ ይገባኛል ብሎ ስራውን ማየት የተሳነውን ጠራና ምራቁን እንትፍ ብሎ ጭቃ ቀብቶ ዓይኑን ቀብቶ ሂድ በሰሊሆም ውሃ ታጥበና አለው። ሂድ ታጠብ አለው። ሰውየውም እየመሩት ወደ ወንዙ፣ ወደ ወራጅ ውሃ፣ ተያጅ ውሃ ወደ ሆነ ወሰዱት። ወደ ሰሊሆም ሂዶ ሲታጠብ ተመርቶ ወርዶ እያየ መጣ። ክብርና ምስጋና ለአምላካችን። አዎ፣ እግዚአብሔር ታሪክ መቀየር ያውቅበታል። ሰው ከዚህ በኋላ ተስፋው ማጥተዋል፣ ወድቀዋል፣ ተሸንፈዋል፣ ታመዋል፣ አርጅተዋል። ሞቱ ነው የሚጠብቀው። ከዚህ በኋላ ሞት ብቻ ነው የሚጠብቀው። አይነሳም ከተባለ በኋላ ማንሳት የማን ስራ ነው? የእግዚአብሔር ስራ ነው። በእኛ የማይቻል ነገር ታሪክ ይቀየራል። ዛሬ የከፋው፣ ጨለማ የከበደበት፣ መከራ የከበደበት፣ ዘመኑ በቀኑ የጨለመበት፣ ተስፋው የተቆረጠበት ተስፋ መቀጠል እግዚአብሔር ያውቅበታል። ታሪክን መቀጠል እግዚአብሔር ያውቅበታል። በሰው ሰውኛ ከዚህ በኋላ ከስረዋል፣ ከዚህ በኋላ ወድቀዋል፣ ከዚህ በኋላ አሸንፈነዋል፣ ከዚህ በኋላ አይነሳም የምንላቸው ነገ እግዚአብሔር ሲያነሳቸው አይታወቅም። በአንድ ጊዜ ማስነሳት እግዚአብሔር ያውቅበታል። የስንቱ ታሪክ ተቀየረ እኮ። እግዚአብሔር ታሪክ መቀጠል ያውቅበታል። የታመመውን ማዳን፣ የተሰበረውን መጠገን፣ የጎበጠውን ማቅናት፣ ማየት የተሳነውን ብርሃን መስጠት፣ የተራበውን ማጥገብ፣ የተጠማውን ማርካት እግዚአብሔር ያውቅበታል። ወገኖቼ፣ ዛሬ ገነው የምናያቸው፣ አዎ፣ ከሁሉ በላይ ሆነው የምናያቸው፣ በሀብትም በስልጣንም በእውቀትም የምናያቸው፣ ነገ ደግሞ እግዚአብሔር መውረድም አለ። ማውጣት እንደሚችልበት እግዚአብሔር ማውረድን ያውቅበታል። ሀብት መስጠት እንደሚችልበት እግዚአብሔር ማደህየትን ድሃ ማድረግን ያውቅበታል። ጤና መስጠት እንደሚችልበት እግዚአብሔር ደዌ መስጠትን ያውቅበታል። ዛሬ ጤና ስላገኘን፣ ዛሬ ጉልበት ስላገኘን፣ ዛሬ እውቀት ስላለን፣ ዛሬ ጥበብ ስላለን፣ ዛሬ ጊዜ ስላለን በወደቁ እንዳንሳለቅ ጥንቃቄ ያስፈልጋል። በተጎዱ እንዳንስቅ ጥንቃቄ ያስፈልጋል። በታመሙ እንዳንሳለቅ ጥንቃቄ ያስፈልጋል። ነገ እኛ እንደነሱ ልንሆን እንችላለን። ማን ያውቃል? እግዚአብሔርን ማን ያውቃል? ትናንትና እኮ ላይ የነበሩ እኮ ናቸው፣ አሁን እየለመኑ ያሉ። ለሀገርም ለወገንም ቅርስ የነበሩ እኮ ናቸው። አሁን ወድቀው አልጋ ላይ መውጣትም መግባትም አቅቷቸው ያለው። ወገኖቼ፣ በስንት ስራ ያለፉ እኮ ናቸው። ዛሬ የአልጋ ቁራኛ፣ የደዌ ቋኛ፣ የደዌ ዳኛ ሆነው ያሉ ወገኖቼ። ስለዚህ ያለን ጊዜ ተመስገን ብለን እግዚአብሔርን ካላመሰገንነው ነገ ለማን እንደሆኑ አትታወቅም። ጉልበት ስላለን፣ ኃይል ስላለን፣ ሀብት ስላለን ዛሬ በተለያየ አደጋዎች እግራቸው አጥተው፣ እጃቸው አጥተው አካለ ጎደሎ ሆነው የተቀመጡ ትናንትና ከኛ በላይ ሲሮጡ የነበሩ ናቸው። ከኛ በላይ በላይ የነበሩ ናቸው። የማንም አይደለም። የእግዚአብሔር ጉዳይ፣ የእግዚአብሔር ነገር ሊታይ ነው። ታሪክ መቀየር ለእግዚአብሔር ቀላል ነገር ነው። ዛሬ ያጣን፣ ዛሬ የተቸገርን፣ ዛሬ የደከምን፣ ተስፋ የቆረጥን፣ ስራ ያጣን፣ ነገ እግዚአብሔር ሌላ ቀን እንደሆነ ማንሳት እንደሚችል እግዚአብሔር ደግሞ ተስፋ ማድረግ ያስፈልጋል። ስለዚህ ይህ ሰውዬ ተነስቶ እንደዚህ እንደ ጣይዋ እንደ ጥጃ ሲዘል ወዲያና ወዲህ ሲል ደስታውን ሲገልጽ ጎረቤቶቹ አይተው፣ ይሄ ሰው ምን ሆነ? ይሄ ሲለምን የነበረ ዓይነ ስውሩ አይደለም? አይ እሱ አይደለም። በሁለት ተከፈሉ የሚያውቁት። አይደለም፣ እንዴት ዳለ? እሱ አይደለም አለ።
እሱ እየሰማቸው እነሱ ይከራከራሉ። መለስ አለና እኔ እኮ ነኝ አላቸው። እኔ ነኝ የምታውቁኝ፣ እዚህ ወድቄ ስኖር የነበር እኔ ነኝ። ዛሬ ለእኔ ልዩ ቀን ነው። ዛሬ የብርሃን ቀን ነው ወገኖች። ማየት የተሳናቸው ያዩበት ቀን ነው። ብርሃን ያገኙበት ቀን ነው። የተስፋ ቀን ነው። የሰላም ቀን ነው። የፍቅር ቀን ነው። ክርስቶስ የሰውን ፍቅር የገለጸበት ቀን ነው። የማዳን ቀን ነው ዛሬ። ስለዚህ እኔ ነኝ አለ። እንዴ ታዲያ እንዴት ዳንክ? ኢየሱስ የሚባል ሰው አዳነኝ አለ። የትኛው ነው እሱ? አያውቀውም የትኛው እንደሆነ። በአይን አይኑ አይቶ አያውቅም። ኢየሱስ የትኛው መልክ እንዳለው አያውቅም። ሽማግሌ ነው ወይስ ወጣት ነው ወይም የትኛው እንደሆነ የሚያውቀው የለም። አላውቀውም ማለት በልና ራስህ ትናገራት የለም ብለው ወደ ጸሐፍት ፈሪሳውያን ወደ ዳኞች ወሰዱት። እነሱም ጠየቁት፣ እንዴት ዳንክ ብለው። ኢየሱስ የሚባል ምራቁን እንትን ብሎ ጭቃ ቀብቶ ዓይኔን ቀብቶ በሰሊሆም ውሃ ሂደህ ታጥበህ ና አለኝና ስታጠብ አየሁኝ፣ ድኜ መጣሁ፣ ድኜ መጣሁ። እንዴት እንደዚህ ድኛለሁ? ስለዚህ እኩሎቹ እነሱ ደግሞ ጸሐፍት ፈሪሳውያንን በሁለት ተከፈሉ። ይሄ ሰውዬ ሰንበትን የማያከብር በዓልን የማያከብር ኃጢአተኛ ነው አሉ። እኩሉ ደግሞ አይ ኃጢአተኛ ታዲያ መልካም ስራ መስራት ተአምራት ማድረግ ይችላል? እንዴት ይሆናል? ዕውር ማብራት የኃጢአተኛ ስራ አይደለም። ብርሃን መስጠት የኃጢአተኛ ስራ አይደለም። እንዴት ይሆናል? ተከፋፈሉ ሁለቱ። ይሄ ሲከፋፈሉ እሱ ጠሩትና ይሄ ስለዚህ ሰውዬ ምን ትላለህ አሉት። ነቢይ ነው አላቸው። ነቢይ ነው። ነቢይ የእግዚአብሔር ታዛዥ ነው። የእግዚአብሔር አገልጋይ ነው። የእግዚአብሔር ኃይል በእሱ ላይ አለ አላቸው። አይ እሱ ኃጢአተኛ ነው፣ ለእግዚአብሔር ምስጋና ስጥ እንጂ ለእሱ እንዳትሰጥ፣ ሰንበትን የማያከብር አይደለም ማለት። አላመኑትም። ወላጆቹም ጠሯቸውና ይሄ ልጃችሁ ነው ለመሆኑ? ዕውሩ ተወለደ የሚባል የእናንተ ልጅ ነው ይሄ አሉ። አዎ የእኛ ልጅ ነው። የእኛ ልጅ እንደሆነ ማየት የተሳነው እንደሆነ አሁን እያየ እንደሆነ እናውቃለን። ማን አዳነው? እሱ አናውቅም። ማን እንዳዳነው አናውቅም። ልጃችን መሆኑ ግን እናውቃለን። ሽማግሌ ነው፣ ሙሉ ሰው ነው። ስለ ራሱ መናገር ይቻላል፣ ይችላል። ስለዚህ ይጠይቁትና ራሱ ይንገራቸው እንጂ ስለዚህ ጉዳይ አናውቅም ማለት። ስለዚህ ይህን እሱ መልሰው ጠየቁት እንደገና፣ ይሄ ሰው ኃጢአተኛ ነው አለ። ስለዚህ ጉዳይ የምናውቀው፣ ስለዚህ ሰው ጉዳይ የምናውቀው ነገር የለም፣ አናውቀውም፣ አናውቀውም፣ ኃጢአተኛ ነው አለ። እርሱ ግን አለ ይሄ ብቻ እጹብ ድንቅ ነው አለ። ይሄ ድንቅ ነው፣ እናንተ አታውቁትም። እኔ ግን ይሄ ሰውዬ ዓይኔ ዓይነ ስውር እንደነበርኩና ብርሃን እንደሰጠኝ አውቃለሁኝ። ስለዚህ ለኃጥአን ደግሞ እግዚአብሔር ተአምራት እንዲያደርጉ እንደማይሰማቸው፣ እግዚአብሔር የኃጥአን ታዛዥና የኃጥአን አገልጋይ እንዳልሆነ አውቃለሁኝ። እግዚአብሔር ለሚፈሩና በአምልኮቱና በሕጉ ስርዓት ለሚሄዱ ነው እንጂ እግዚአብሔር ይህን ተአምራት የሚሰጣቸው ይህ አይደለም አለ። አንተ ዓይነ ስውር ሁነህ በኃጢአት ተወልደህ አንተ ልታስተምረን ነው? ወግድ አለ፣ ሳትወድ። ከዚያ በኋላ ሲያርቁት ሲለዩት ጸሐፍት ፈሪሳውያን ክርስቶስ ያገኘውና ና በኢየሱስ ክርስቶስ በወልደ እግዚአብሔር ታምናለህን? አለ። ወልደ እግዚአብሔር ማን ነው? አለ። ከአንተ ጋር የሚነጋገረው ነው። አምናለሁ ብሎ ሰገደ፣ ተንበረከከ። ከዚህ በኋላ ክርስቶስ ምን አለ?
በቃ እሺ፣
የማያዩ እንዲያዩ፣ የሚያዩ ደግሞ እንዲታወሩ መጥቻለሁ አለ።
አግኝቻለሁ። ትጨርሳለህ?
ወገኖች የእግዚአብሔር ስራ እንግዲህ ተቃራኒ ነው። የሚያዩ እንዳያዩ፣ የማያዩ ደግሞ እንዲያዩ ወደዚህ ዓለም መጥቻለሁ።
ጸሐፍት ፈሪሳውያን እንግዲያማ እኛ ዕውሮች ነን እያልከን ነው፣ እየሰደብከን ነው አሉት። ዕውሮች ብትሆኑ ከገነት ከመንግሥተ ሰማያት አትወጡ። የዓይነ ሥጋ መታወር ደዌ ሥጋ ከመንግሥተ ሰማያት አያስወጣም፣ ከገነት አያስወጣም። በነፍስ የታወረ የነፍስ ደዌ ያለው ግን ከገነት ከመንግሥተ ሰማያት ይወጣል። ስለዚህ እያያችሁ እንዳላያችሁ ስለሆናችሁ ግን ከገነት የሚያስወጣ ስራችሁ ይህንን ነው ብሎ ነገራቸው። ባጭሩ የተወደዳችሁና የተከበራችሁ በዓለም ሳለሁኝ እኔ የዓለም ብርሃን ነኝ። ሁለት ብርሃናት አሉ፣ ዓይነ ሥጋና ዓይነ ነፍስ። ወብነ ክልኤቲ አዕይንት ሥጋዊ ውሳጢያት ህየንተ አዕይንት ሥጋውያት። ሁለት ዓይነ ሥጋ እንዳለ ሁለት ዓይነ ነፍስ አለ። ዘእንተ ውስጥ ዓይነነ አብራህከ ኪዳንም ኢየሱስ ክርስቶስም በመጽሐፈ ኪዳንም ውሳጣዊ ዓይናችንን ብሩህ ያደረግልን። ስለዚህ ዓይነ ሥጋ ከገነት አያስወጣም፣ ከእግዚአብሔር አይለይም። የዓይነ ሥጋ መታወር፣ የዓይነ ሥጋ አለማየት፣ የዓይነ ሥጋ መታመም፣ የሥጋ ደዌ ከእግዚአብሔር አያስወጣም፣ ከእግዚአብሔር አያርቅም፣ አይለይም። የነፍስ መታመም፣ የዓይነ ሥጋ የዓይነ ነፍስ መታወር፣ ሀልዎተ ሥሉስ ቅዱስን አለማወቅ፣ የእግዚአብሔርን ስራ አለማወቅ፣ የእግዚአብሔርን ሕግ አለመጠበቅ ግን እግዚአብሔር ይለያል። ስለዚህ የተወደዳችሁና የተከበራችሁ ዓይነ ነፍሳችን ሊያይ ያስፈልጋል። ዓይነ ነፍሳችን ነው ከእግዚአብሔር ጋር የሚገናኘው ምስጢርን የሚያየው። ስለዚህ በዚህ መልኩ በዓለም ሳለሁ እኔ የዓለም ብርሃን ነኝ አለ። ብርሃናችን ማን ነው? የማይጠፋ ብርሃናችን፣ ዘላለማዊ ብርሃናችን፣ እውቀታችን፣ በልቦናችን የማይጠፋ ፋና ያለው ኢየሱስ ክርስቶስ ነው። ብርሃን ዘበአማን እውነተኛው ብርሃን ኢየሱስ ክርስቶስ ነው። የኢየሱስ ክርስቶስ ብርሃንነት በልቦናችን፣ በአእምሯችን፣ በሕሊናችን፣ በቤታችን፣ በስራችን ያብራል። ትምህርቱ ይበቃናል። ትንሽ የመጣንበትን ዓላማ።